ሰላም እንዴት ናችሁ? ይህ ቢኤ ሳውንድስ ነው። ዛሬ ደግሞ ከባለፈው የቀጠለውን ሶስተኛውን episode ይዘን መጥተናል። እንግዲህ ባለፈው ቀኝ እጃችን ምን ያደርጋል፣ ግራ እጃችን ምን ያደርጋል፣ እንዲሁም ደግሞ ስለ fret board ኡ number እንዴት number እንደምናደርግ ነግሬያችሁ ነበረ እና ደግሞ ስለ vibrato መጨረሻ ላይ አውርተን ነበረ። እና ዛሬ ደግሞ እንዴት ነው note የምናደርገው fret ኦችን፣ fret እንዴት ነው note የምናደርገው ማለት fretting note ን እናያለን። እንዲሁም ደግሞ ቀለል ያሉ አራት chord ኦችን simple chord ኦችን እናያለን። እንግዲህ እንዴት ነው note ኦችን fret የምናደርገው የሚለውን ስናይ በግራ ጣታችን እንግዲህ tip ኡን ነው የምንጠቀመው፣ ማለትም ጫፎቹን የላይኛው ማለት ነው። እና እሱን በምንጠቀምበት ጊዜ ማለት አሁን ለምሳሌ string ን name ማለት number ስናደርግ ከታች ጀምረን 1 2 3 4 5 6 ብለን ነው ወደታች ወደ ላይ የምንቆጥረው። እና ስለ fret numbering ደግሞ ነግሬያችሁ ነበር። ስለዚህ ሶስተኛው string እና ሁለተኛው fret ቢባል 1 2 3፣ ሶስተኛው string 1 2 3፣ ከዛ ደግሞ ሁለተኛው fret ማለት አንደኛ fret ይሄ ነው፣ ሁለተኛ fret ይሄ ነው። ይሄ zero fret ነው ብያችኋለሁ። አንደኛ fret፣ ሁለተኛ fret። ስለዚህ እዚህ ላይ መተን በዚህ በጫፉ በጣታችን እንይዛለን ማለት ነው። ከዛም በኋላ pick ስናደርግ ደግሞ ባለፈው pick አያያዙን ነግሬያችኋለሁ። ወደ ታች ቀስ አድርገን ስለዚህ note fret ስናደርግ በጣታችን ነው ብያችኋለሁ። በዚህ በ pad ኣችን በምንጠቀምበት ጊዜ ብዙ እንትን አለው። ለምሳሌ ይሄኛውን ይዘን የታችኛውን ዝም ጸጥ ልናደርገው እንችላለን። ወይም ደግሞ በ pad ኣችን ተጠቅመን የላይኛውን ልናደርገው ስለምንችል ጸጥ ልናደርገው ስለምንችል ወይ ላይኛውን የታችኛውን። ስለዚህ tip ኡን ጫፉን ብንጠቀም ይመረጣል፣ clear የሆነ sound ለማውጣት ማለት ነው። ስለዚህ ይሄን ያክል ካልን ሌላ ደግሞ እንደ tip እንጨምርላችሁ የምፈልገው ነገር note ኦችን fret ስናደርግ የጣታችን composition ወይም ደግሞ አቀማመጡ አንድ ጣት በአንድ fret በሚለው ለምሳሌ እንደዚህ ነው። አሁን ለምሳሌ በቃ መቀመጥ ያለበት አላ በተርታ ነው። ለምሳሌ ሶስተኛው fret አንደኛው string ብላችሁ በዚህኛው ጣታችሁ ከምትይዙት more ተመራጭ የሚሆነው በዚህኛው ቢሆን፣ ምክንያቱም ወደፊት እየሄድን ስናይ chord ኦች ላይ ምናምን ለመያዝ እንዲመቻችሁ በሚሆንበት ጊዜ ጣቶቻችንን ብንጠቀም አንድ fret ላይ አንድ ጣታችንን ለምሳሌ አራቱ ከሆነ ከዚህም በኋላ ያለውን ደግሞ እንደዚህ ብንጠቀም more አሪፍ ይሆናል ማለት ነው። እንግዲህ ስለሱ እንደሱ ካለን ቀለል ያሉ ደግሞ አራት chord ኦችን በጣም ቀላል የሆኑ የመጀመሪያ እንድናየው የፈለጉት chord C ነው። C chord ከሁለተኛው string የመጀመሪያው fret ላይ ያው እንግዲህ በጣቶቻችን ጫፎች ነው የምንጠቀመው ብያችኋለሁ። ስለዚህ እዚህ ጋር እንይዛለን። ከዛም በኋላ pick ኣችንን ደግሞ እንደነገርኳችሁ በጣም ጫን ብለን መያዝ የለብንም፣ ምክንያቱም ስለማይመች ቀለል አድርገን አሪፍ የሆነ enough pressure ሰጥተነው ከሶስተኛው string ጀምሮ ወደታች ቀስ አድርገን እንደዚህ ማለት ነው። ከዛ ቀስ አድርገን መፍጠን እንችላለን። ከዛም በኋላ ይሄ C chord ነው ማለት ነው። ቀለል ያለ chord። ስለዚህ ከዛም ቀጥሎ ደግሞ ሌላ chord ማሳያችሁ የፈለኩት G ን ነው። G ን chord ደግሞ የምንይዘው የመጀመሪያው string ላይ ሶስተኛው fret ላይ፣ ማለትም የመጀመሪያው string ይሄ ነው E፣ ከዛ ሶስተኛው fret 1 2 3 እዚህ ጋር ማለት ነው። ስለዚህ ሌላው ደግሞ ይቅርታ ሳልነግራችሁ ያለፉት ነገር ምንድን ነው፣ በምንይዝበት ጊዜ በጣም ወደዚህ መጠጋት የለብንም። መሀል ላይም ቢሆን በጣም ተመራጭ የሚሆነው ከ fret ብረቷ ጀርባ ከሷ behind ወዲያው አጠገብ ማለት ነው ብንይዘው ተመራጭ ይሆናል። እና ደግሞ በጣም ጫን ማለት የለብንም። በጣም ጫን ባልን ቁጥር ጣታችንን እየጎዳ ነው የምንሄደው። በጣም ደግሞ መላላት የለበትም እንደዚህ እስኪሆን፣ ግን enough pressure በቃ ቀስ ያለ እንደዚህ ይኸው በጣም ጫን አልኩት ግን ለውጥ የለውም። ስለዚህ ቀስ አድርገን ይዘን እንትን ማለት እንችላለን፣ ጣታችንንም እንዳያመን ማለት ነው። ስለዚህ G ን chord ነው ላሳያችሁ ብዬ የነበረው። G chord የመጀመሪያው string ላይ ሶስተኛው fret ላይ ያለውን full chord ኡን ስንይዘው እንዳንቸገር ጣታችን composition ብዬ እንደነገርኳችሁ ቅድም በትንሿ ጣታችን ብንይዘው ይመረጣል።
በትንሿ ጣታችን እንያዘውና እንደ ቅድሙ ከሶስተኛው string ጀምረን ወደታች እንገርፋለን ማለት ነው። ከዛ ቀስ እያለን መፍጠን እንችላለን። G chord ማለት ይሄ ነው ማለት ነው። Simple የሆነ G chord፣ full chord ኡን አይደለም። ከዛም ደግሞ A minor ን A minor ደግሞ ቅድም C ን የያዝነው የቱ ጋር ነበረ? ሁለተኛው string ላይ የመጀመሪያው fret ላይ ነበር አይደል? ከዛ ሶስቱን string ነው strum ያደረግነው። ከዛም በኋላ እዛ ላይ እንዳለን ይህን የመሀል ጣታችንን እናመጣና ሶስተኛው string ሁለተኛው fret ላይ እዚህ ጋር እንጨምረዋለን ማለት ነው። ከዛም በኋላ ሶስቱን string ኦች ቀስ አድርገን ከዛም በኋላ ቀስ እያለን መፍጠን እንችላለን። A minor chord ማለት ነው። C chord ሲሆን ሁለተኛው string ላይ የመጀመሪያው fret፣ G ሲሆን የመጀመሪያው string ላይ ሶስተኛው fret ላይ፣ A minor ሲሆን ደግሞ C ን እንይዝና መጀመሪያ እንዲቀለን ከዛም በኋላ ይሄ የመሀል ጣታችንን ሶስተኛው string ላይ ሁለተኛው fret ላይ እናደርግና A minor ማለት ነው። ከዛ የመጀመሪያ chord ሌላኛው ይቅርታ፣ ሌላኛው chord ደግሞ ልነግራችሁ የፈለኩት E ነው። E ን በምንይዝበት ጊዜ የአራተኛው sorry አራተኛው ሶስተኛው fret ላይ ሶስተኛው string ላይ የመጀመሪያው fret ላይ በዚህ ጣታችን እንይዘዋለን። ከዚያም በኋላ እንደ ቅድሙ ሶስቱን string ኦች መግረፍ ነው E chord ማለት ነው። ከዚያም ቀስ እያለን ፈጠን ማለት እንችላለን E። ስለዚህ አሁን አራቱን chord ኦች እናስታውስ እስቲ። የመጀመሪያው C ነበር ያሳየኋችሁ C። ከዛም በኋላ G ን ያሳየኋችሁ። C ን ቅድም ምንድን ያልኳችሁ ሁለተኛው string ላይ የመጀመሪያው fret ላይ፣ ከዛም በኋላ G ደግሞ የመጨረሻው string ላይ ሶስተኛው fret ላይ፣ ከዛም በኋላ E ደግሞ ሶስተኛው string ላይ የመጀመሪያው fret ላይ አድርገን A minor ን ሳላሳያችሁ አለፍኩ። እሱን ደግሞ እናስታውስ። A minor ን ደግሞ ያልኳችሁ C ን እንይዝና እንዲቀለን ከዛም በኋላ ሶስተኛው string ላይ ሁለተኛው fret ላይ መሀል ጣታችንን እንጨምራለን ማለት ነው። ከዚያም በኋላ E minor ይሆናል። ስለዚህ እነዚህን chord ኦች ተለማመዷቸው። ከዛም በኋላ ደግሞ እየቀያየራችሁም እየፈጠናችሁ ትመታላችሁ ቀስ እያላችሁ። እንግዲህ ትዕግስትና ልምምድ በጣም ይፈልጋል። ስለዚህ እንደዛ እያደረጋችሁ እንድትለማመዱ ነው ማለት። ስለዚህ ለዛሬ ላሳያችሁ ያሰብኩት ነገር ይሄን ነው። ስለዚህ በደንብ ተለማመዱት እየቀያየራችሁ በስነ ስርዓት ከ C ጀምራችሁ ለምሳሌ ከዛ ወደ G ከዛ ወደ A minor ሁለቱን ከዛ ወደ E ወደ C ድጋሚ። ከዛ በባለፈው episode ላይ ቀኝ እጃችን ምን ያደርጋል የሚለው ላይ mute ያደርጋል ብያችሁ ነበር አይደል? ስለዚህ strum ስታደርጉ mute ማድረግ እንዳትረሱ። ለምሳሌ C ን ከያዝን በኋላ mute፣ ከዛም በኋላ ወደ G mute፣ ከዛ ወደ A minor mute፣ ወደ E፣ ወደ C ድጋሚ mute፣ G mute፣ A minor mute፣ E። ስለዚህ እነዚህን እየደጋገማችሁ ተለማመዷቸው። በቀጣይ ደግሞ ሌሎች ሀሳቦችን እና ሌሎች ትምህርቶችን ይዘን እንመጣለን። ስለዚህ ቢ ሳውንድስን subscribe በማድረግ እንዲሁም ደግሞ ያልገባችሁ ነገር ካለ comment ላይ መጠየቅ፣ subscribe በማድረግ ደግሞ notification እንዲደርሳችሁ አዲስ ቪዲዮዎች የሚለቀቁበት ጊዜ like ም share ም እንድታደርጉ እንጠይቃችኋለን። ቀጣይ episode ላይ እስከምንገናኝ ድረስ ሰላም ሁኑ።